ና በእናትህ፣ እኔ ግራ ገባኝ፣ ጨነቀኝ። እኔ ምን ልሁን? ምን ውስጥ ልግባ? በእናትህ።
አይዞህ አትጨናነቅ። የት ነህ?
መጣህ እንዴ?
የት ነህ?
የቱ ጋር ነህ? ድምፅህ እኮ ከውጭ ይሰማኛል። የቱ ጋር ነህ?
ይሰማሃል?
ይሰማኛል። አዎ ይሰማኛል።
ይሰማሃል?
ይሰማኛል። አዎ።
ለምን አትገባም?
ሸባ ጭንቅ አለኝ እኮ፣ ቤቱ ጠበበኝ እኮ፣ ጭንቅ አለኝ እኮ።
አባቢ።
ፈጥኖ ደራሽ ነሽ ግን።
ወዲያው ደረስኩልሽ አይደል?
ስማ፣ ለወንድምሽ እንደዚህ እውነት save እንዳደረግሽኝ ነው የምቆጥረው።
እኔ እኮ በቃ እንዴት እንደሮጥኩ ስለ በነገራችን ላይ ጀሞ ነበርኩ።
እንዴ!
ከጀሞ ማለት ነው እንዲህ ስራመድ ጦር ኃይሎች ደረስኩ።
ኤርባስ ነህ ማለት ነው። ኤርባስ ነህ ማለት ነው።
ሁለተኛ እንዲህ ስል እዚህ ደረስኩ። አስደናቂ ነው። በነገራችን ላይ በጣም ተመልካቾች ደስ ብሎኛል። ያው ሁሌ ወተውተው ነበረ፣ ወንድሜ መኖር አለብህ፣ የነገን ማሰብ ብቻ ሳይሆን የዛሬንም መኖር አለብህ ብዬ ሁሌ ወተውተው ነበረና
ይቅርታ አድርግልኝና የዛሬንም ማለት ነው፣ እንኳን የዛሬን አይደለም የነገንም እየኖርኩ ነው። ይገርማል ማለት ነው። አሁን ደግሞ ይበልጥ ከነገ ወዲያንም ለመኖር እንግዲህ ተዘጋጅቻለሁኝ። እንዴት ናችሁ? ሰላም ናችሁ? እግዚአብሔር ይመስገን።
ዛሬ እንግዲህ ወደ እናንተ የመጣ ነው ትልቅ ጉዳይ አጋጣሚ አቤል አወራኝና ለዛ ጉዳይ መፍትሄ ለመስጠት ነው። ያው እንግዲህ እንደ ቃል ፈርኒቸር ባለቤትነቴ ለወንድሜ ማድረግ ያለብኝን ለማድረግ ነው ወደ እናንተ የመጣ ነው። ያው ከዚህ በፊት ይጠቀምበት የነበረው ሶፋ አሁን ከገባበት ቤት አንጻር በጣም ቤቱን ስላጠበበው፣ ስላልተመቸው፣ እንዲሁም ደግሞ አዲስ ቤት ሲቀየር አዲስ አእምሮ፣ አዲስ ነገር፣ አዲስ ዕቃ ቢገባ ደግሞ ይበልጣ ሁሉ ነገር አሪፍ ይሆናል ብለን ስላሰብን ለምን ቤቱ ዕቃ አይቀየርም ተባብለን ተነጋገርን።
አዲስ ዕቃ፣ አዲስ ዓመት፣ አዲስ ዓመት
ያው ባለቤቱ እንግዲህ እርጉዝ ስለሆነች እናቷ ጋር ነው ብዙ ጊዜ የምታሳልፈው እና እንግዲህ እሷ የምትወጣበትን ሰዓት ጠብቀን እንግዲህ ያው ቤቱን ከቀየሩ ቅርብ ጊዜ ነው፣ ግን በአስቸኳይ በአፋጣኝ እንግዲህ የተቻለኝን አድርጌ አዲስ ዲዛይን ለሁለቱም የሚሆን እንግዲህ ሶፋም dining ም
በ color ኣችን ደግሞ፣ አይ በቆዳ color ኣችን የሰራልን በጣም እውነት የሚገርም ነው።
እና እስቲ
በደም አይነታችን እውነት እኔ በቃ አስመርምራቸው ማለት ነው።
አሁን ከደም አይነት ጋር ነው ምግቦችን ምናምን መውሰድ ያለብን ማለት ነው።
እኔ አስመረምራለሁ
እና ስትቀመጥም
ስቀመጥም እኔ መቀመጫዬ ቻርጅ ማድረግ አለበት።
አዎ፣ መሆን ስላለበት ነው፣ ሌላ ነገር አይደለም። አሁን ተረድተኸኝ
መሆን አለበት እኮ።
መሆን ስላለበት ነው፣ ሌላ ነገር አይደለም።
ነው brother ዬ።
ደግሞ በጣም የሚገርማችሁ ያው ባለቤቱ ብዙ ጊዜ መመገቢያ ጠረጴዛ እንደምትፈልግ ደጋግማ ትነግረኝ ነበረ።
እሱንም አቶ አዎ በጣም በጣም ደስ ያለኝ።
አንድ ላይ አድርገን አይደለ? ደስ ይላል ብዬ ተስፋ አደርጋለሁ።
ኧረ በጣም ደስ ያለኝ፣ በጣም የሚያምር ነው ደግሞ የሆነው። እግዚአብሔር ይስጥልን ወንድሜ። ሁሌ ግን እያለቀስክ ይሉኛል።
ፍቅር ነው።
ሁሌ እያለቀስክ አይባልም።
ቁመት እየበለጥከኝ ነው ወይስ?
አዎ፣ ያው ገብቶሃል። እኔ እኮ ገና እኮ ገና እኮ teenage እኮ ነኝ።
እኔ ምን መሰለህ፣ አንገቴ አጭር ናት፣ ለዛ ነው።
እኔ ደግሞ ገና teenage ም ነኝ። ገብቶሃል። ገና እኮ ቁመቴ ይጨምራል። ገና ከዚህ በኋላ ጥፍሬም ያድጋል። እንዳንተ አንተ እኮ ጥፍሬ አያድግ ምን አያድግ።
ጨርሻለሁ እኔ?
ጨርሰሻል።
እና ተመልካቾች እስቲ እንግዲህ ቤቱን ያለውን እቃ እንቀያይር። ከዛ በኋላ አዲሱን ሶፋ እናስገባ። ከዛ ስትመጣ እሷን surprise የምናደርጋት ይሆናል። ያው እንግዲህ የችኮላ ስለሆነ ብዙ ነገሮች ከዛ በላይ ማድረግ እንችል ነበር። የግድግዳ ስዕሎች ምናምን ብዙ ነገሮች፣ ግን ያው ለጊዜው ሶፋውና dining ኡን ብቻ ነው። አበባዎች ምናምን ባሉት ለመጠቀም እንሞክራለን።
ባሉት ነገሮች አዎ።
እንግዲህ ምናልባት እናንተም እንደዚህ ጠበብ ያለ ቤት ላላችሁ ቆንጆ ሆነች ቅልብጭ ያለች ሶፋ ናት። እየደወላችሁ screen ላይ በምታየው ስልክ ይህንንም ሌላም ዲዛይን እንግዲህ እናንተም ካላችሁ እኛ ጋርም የተለያዩ ዲዛይኖች አሉ። ቴሌግራም ላይ እየገባችሁ ያያችሁ አብረን እያወራን የተመካከርን ቤታችሁን ውብ ማድረግ እንችላለን።
አይ ግን ቤቱም ጥሩ ዋጋ ገዝቶታል።
አዎ፣ አይ ቆንጆ ነው የገዛው።
ቆንጆ ዋጋ ነው የገዛሁት አይደል?
ይመታዋል። ከዛ ተከራዮት በል ይመታዋል።
ይመቱሃል። አይ ችግር የለውም። እኔ እኮ ለአንተ እኮ ነው አሁን ግን የሚያደርጉኝ አይደል? አዎ። ደግሞ ተንቀሳቃሽም ስለሆነ ቤቱ ይከብዳል። አዎ ቤቱን ተከራይቼ ነው እንግዲህ፣ ተጠግቼ ነው፣ ሰው አስጠግቶኝ ነው። እሺ ተከራይቼም አይደለም፣ ያው 50-50 ነው፣ ሰው አስጠግቶኝ ነው የምከፍለው እና ያላችሁን እንግዲህ ለአዲስ የሰራበትን ብንከፍለው ደስ ይለኛል። እንደዚሁ
በነገራችን ላይ ፍቅርም ትመጣለች። ለሁሉም አንድ ላይ ሆነን ደግሞ የሚሰማቸው የምናየው ይሆናል። እንወዳችኋለን።
እንዴት ነው?
በጣም ነው የሚያምረው። በስመ አብ እውነት መረጋጋት ነው የተሳነኝ።
ቆንጆ ነው አይደል? አይደል? እስቲ ለጥ በል።
መረጋጋት በስመ አብ።
ተኛበት።
ትራሱ ግን መደገፍም ይሆናል አይደል?
አዎ፣ ሁሉም አገልግሎት ይሆናል።
ሁሉም ነገር ይሆናል።
ግን ትንሽ ያንተ ጭንቅላት ሰፋ ያለ ስለሆነ ወይ ሰፋ ያለ ትራስ ታሰራለህ።
ሁለቱን ላድርጓ። በጣም ነው የሚያምረው። ማርያምን በስመ አብ በጣም ነው የወደድኩት። ደግሞ ምን ይሰማት ይሆን?
እስቲ እንግዲህ ስትመጣ በጣም
ልጅቷ ምን ይሰማት ይሆን? ልጅቷ ምን ይሰማት ይሆን?
ግን በጣም እንዳትዘል ነገር
ልጅቷ የቤቱ ባለቤት ምን ይሰማት ይሆን አሁን ስትመጣ?
ትልቁ ደግሞ የእሷ ደስታ ነው። የሚስት
የእሷ ደስታ ነው። አዎ፣ በጣም እንደምትወዱ አልጠራጠርም። በጣም ነው የሚያምረው። ግን እውነት አዲስ በጣም ነው የማመሰግነው። Thank you፣ በጣም ወድጄዋለሁ። እንግዲህ ሻይ ቡናም እንዳለለ የለችም ገብቷል። አንድ አዘጋጅታለች፣ ግን ያው ፕሮግራም ስላለን ለዛ ነው።
Okay፣ ለኔ አይደለም።
አዎ፣ ለአንተ አይሆንም ገብቷል።
እሺ ተመልካቾች፣ እንግዲህ ያው ቤቱን አስተካክለን ጨራርሰናል። አጋጣሚ ፍቅር ቃልዬ ቀድማ መታለች። አጋጣሚ እሷም አላየችውም። እንግዲህ እስቲ እሷ የምትለውን ሰምተን ያው ወደ ዋናው ጣቢያ እንሄዳለን ማለት ነው። ምንድን ነው?
ሰውነቴ ታውቃለህ እንትን አለ ያስተካከልኩ።
ወጪ አላወጣም። ምን?
እሱ ቢሆንም ይሄን ነበር እንደዚህ ማነቃቀው ይልቅ
እንዴት
ነበር ሞላ እንዲህ ማለት ነው። በጣም የሚያምር ነው እውነት።
ወደኋል።
ሁሌ አታልቅስ ይሉኛል፣ ግን እሺ አላለቅስ።
የደስታ ነው የዛሬው፣ ግን የደስታ ነው ማለት መጣች መጣች።
የዛሬ ደስታ ነው። በጣም ደስ ያለኝ። ማን መጣ?
ፍቅር Congratulation.
ምግብ አለ? አንድ ተጋበድ ምግብ አለ?
ቆሎ አለ። ቆሎ ስትወልድ ብዬ ለሰው የምሰጠው ቆሎ አለና
ቆሎ አዘጋጅተሃል። Okay. እማዬ እንዴት ነሽ?
ወይ። እግሬ ሰቅዬ ነው እንደዚህ የምቀመጠው።
ይቀዘቅዝሻል።
ተመቸሽ?
በጣም ነው የሚያምረው። እውነት perfect ነው የሆነላት።
ማሪ ታስታውሻለሽ? እኛ ቤት ሶፋ ስንቀይር እንዴት እንደተኛ?
አይ፣ እንዴት ነበር የተኛው? እንደሱ ልተኛ ግን አልችልበትም። በጣም ነው የሚያምረው። እውነት በጣም ነው የወደድኩት።
ቆንጆ ነው። ቅልብጭ ያለች ናት። በቃ አነስ ስላለ ቤት አሁን ያው ከባድ ነው አለ አይደለ?
በጣም።
ያው ከተማችን ላይ ትንሽ የቤት ዋጋ ትንሽ ኑሮ አለና አይደል?
እስክገዛ ነው ነግሬያቸዋለሁ። ላከራዩኝም እስክገዛ ነው ተጠጉኝ ብያቸው።
ፍቅር ማናት?
Perfect, perfect።
ስለዚህ ቆንጆ ነው። ጥሩ ተሰምቶሻል?
በጣም ነው የምታምረው። ደብጀብ ያለች በቃ የምታምር modern ቤት።
Modernize ነው ያደረጋት።
በጣም አሪፍ። ስለዚህ በብዛት እንደውም የከተማችን ነዋሪዎች እኮ የኮንዶሚኒየም ምናምን ተጠቃሚዎች ናቸው እና
በጣም የጠበበኝ።
እንደውም በጣም ለኮንዶሚኒየም ብዙ ጊዜ እንጠይቅ ነበር።
በጣም የጠበበኝ አዲስ በጣም ነው የጠበበኝ።
ይሆናል። ምኑ ቤቱ?
በጣም በጣም ነው የጠበበኝ።
ከዚህ በላይ ምን ይሁን?
እንክፏ እንክፏ ማሪ፣ አንቺ ከዛ እኔ ከዚህ እንክፏ። አዎ ግፋ።
ወደዚህ ብንገፋው ደስ ይለኛል። ገብቷል። አላማዬ ከዚህም በላይ ስለሆነ አላማዬ ከዚህም በላይ ነው። ንቀኝ እኔ ወይ አሽገን እንስጣት። እኔ እንደዚህ እሷ ትደነግጥብኛለች።
አናስገባው።
አይቻልም፣ አይቻልም።
አንድ አራፊ እቃውና ሶፋውን አሽገን እንስጣት።
ምን ነው ሽግር ምን አይቻልም፣ አይቻልም።
ትደነግጥብኛለች፣ ትደነግጥብኛለች። አሽገን እንስጣት።
እሺ ሶፋውን አሽገን።
ማር ጭቃ በጭቃ።
አይቻልም፣ አይቻልም፣ አይቻልም። አይኗን ጨፍኝ፣ አይኗን ጨፍኝ፣ አይኗን ጨፍኝ።
እስቲ ለላይንሽ።
Congratulation, congratulation, አብረንጁሌሽን። እሺ።
እኔ በቃ ከዚህ በኋላ ከቤት አንወጣም። እሺ? ከቤት አንወጣማ። ቆንጆ።
አዲስ ልጅ በአዲስ ቤት በአዲስ ፈርኒቸር።
ምን ታነስ?
ውሃ ነው የምትፈልጊው? አቤል
አይደለም፣ አይደለም፣ እኔ ግራ ገብቶኝ እኮ ነው። የቱ ጋር ነው ውሃ ያለው? ውሃ የቱ ጋር ነው? ውሃ የቱ ጋር ነው? እንዴት አየሽ ማርያ? አያምርም ማርያ?
ያው ቤታችሁ እንግዲህ ከቤታችሁ አንጻር ባለ አራት dining
በጣም ነው የወደድኩት።
እና አዲስ ላይ እና የቴቴ ሶፋ ላይ እንዴት ነበር የተኛል?
እስቲ
እስቲ አሳያቸው እስቲ።
ግን ወደሽዋል ማሪ?
የዛ ሰዓት ሱሪ ነበር፣ አሁን ቀሚስ እንዲህ ነበር። አሁን ግን ተሰብስቤ እንደዚህ። አንተ ውረድ። የእነሱ እኮ የእነ ቴቴ ስለነበር ነው። አሁን እኮ የኛ ነው። እሺ ውረድ ውረድ
እንጂ ምን ሆነ ነው? ውረድ እንጂ።
ቀስ ብዬ እከፍላለሁ ስላልኩ ነው።
ግን ደስ ብሎኛል። በስመ አብ።
አሁን ደግሞ አራስነትሽን ደግሞ ስታሳልፊ እንግዲህ ሰው ዘመዱም ይመጣል። ያኔ በደንብ
ፏ እናደርገዋለን ማለት ነው።
በጣም ደስ የሚለው ማርያምን በተለይ ጥንካሬው ዝም ብዬ እና ቴቴ ቤት
በጣም የሚያምር ነው። በጣም ጥንካሬ በቃ የቃል ጥንካሬው።
እስቲ ቁጭ በሉ።
ምን ላምጣ?
ምንም አያስፈልግም። በቃ
ፍቅር ሶፍ ሶፍ አድርጊ።
እንዴ አሁንማ ጋብዙኝ፣ ሌላ ቀን ይጋብዛል።
የሶፋውን ተዘጋጅቼበት እሱ
አይ የሶፋውን አውሩ።
አሁን ነው።
አዲ በጣም ነው የምናመሰግነው። ከሁሉም በላይ ለምግብ ጠረጴዛው።
እናመሰግናለን።
ምግብ ጠረጴዛ በጣም ነው የምትወጂው ማርዬ?
የምትወጂው እንዲህ ታጥፈን ነበር የምንበላው።
አዎ ማርያም።
አሁን ደግሞ የበፊት ሶፋችን በጣም ሰፊ ነበረ። ስናስገባው ሞልቶ አያምርም ነበር ሳሎናችን። እና በምን ቀን እንደሰራኸው ባላቅም በጣም ነው የምናመሰግነው።
ያደረገው ደውሎ
ደክመንበታል። በጣም ነው የደከምኩበት እኔ በተለይ በጣም።
ሰሪው ምን ይበል?
በጣም በቃ ደክሜ።
ያው አስቸኳይ ስለነበር በተቻለ መጠን በፍጥነት ነገሮችን ለማድረግ ሞክርና ስላለች ደስ ብሎናል።
በጣም የሚያምር
እያቢልዬም እኔም መርጠህ እኔ ጋር ስለመጣ አመሰግናለሁ።
አዎ አይ ያው መቼም ገብተዋል።
አዎ። ግን ያው ምን መሰለህ አንድ ነገር መናገር እፈልጋለሁ በዚህ አጋጣሚ። ምንድነው መናገር የምፈልገው? ያው አንተ በየዓመት በዓሉ አገር ባህል ልብስ ታለብሰኛለህ። ይሄን እንደዛ እንዳታስብ።
አዎ ወንድሜ ገብቶሃል።
እኔ ደግሞ እንደዛ አስቡት ሊል መስሎኝ ላቅፈው።
ያንተ ችግር የለውም። እኮ አንተ ደግሞ በየሁለት ዓመት በዓል ታደርገዋለህ። እኔ በአንድ ዓመት በዓል አደርግልሃለሁ። አንተ ደግሞ በየሁለት ዓመት በዓል ትገጨኛለህ።
እየዘለልክ ማለት ነው።
እየዘለልክ አንድ ዓመት በዓል እየዘለልክ ትገጨኛለህ። በቃ።
ትገጨኛለህ ማለት ነው። በቴስታ።
ትሰራለህ።
አይ በጣም ደስ ይላል። እግዚአብሔርና ሁሌ ደግሞ ትለኛለች በቃ dining መመገቢያ ጠረጴዛ መመገቢያ ጠረጴዛ ነበር። ዛሬ ተሳክቷል።
አዎ።
ደስ ስላላችሁ ደስ ብሎኛል። ፍቅር የምትይው አለ?
እኔ በጣም ደስ ብሎኛል። እንግዲህ ጨፍሩበት፣ ዝለሉበት። ኢዮአስ እዚህ ጨፍሮ ዘሎ እንግዲህ ያበላሸውና ሌላ እንሰራላቸዋለን።
የአንድ ዓመት ዋስትና ስላለ አትጨነቁ።
አይ ቅድም
እኔ በበኩል አዲስ ልጅ ደግሞ ሲመጣ ከ6 ወር በኋላ ትቀይሩልኛላችሁ።
Okay፣ አልወደድሽውም ማለት ነው። ይሄን
ማርያምን ያምራል።
Okay፣ እሺ። እርጉዝ ስለሆነች እኔም ትችላለሽ።
አዎ የኔ ወንድም ይቅርታ፣ አይ ይቅርታ። አይ ወደዚህ ልጠጋልህ፣ በዚህ ጋር ትራስ ላድርግሽ።
ደስ ስላላችሁ ደስ ብሎናል። እንግዲህ ተመልካቾች እናንተ ምናልባት ቤታችሁን ማሳመር የምትፈልጉ፣ ቤታችሁን ፈርኒቸር መቀየር የምትፈልጉ አለን እኛ ቃል ፈርኒቸሮች።
ኧረ
አሁን ደግሞ በተለይ ደግሞ እንደዚህ አነስ ባሉ ሶፋዎች ደግሞ በጣም ብዙ ሰው ይጠይቀኝ ነበር። በነገራችን ላይ በጣም ብዙ size ኡ አነስ ያለ ጠባብ ነው ቤታችን እያሉ እየመጡ እያዩት ራሱ ሶፋዎቹ ትልቅ እየሆነባቸው ነበር እና ደግሞ እንደዚህ አነስ ባለ size ደግሞ መሰራቱ እንግዲህ ለእናንተም አዲስ ምስራች ነው እና እንግዲህ በደንብ እየመጣችሁ እየጎበኛችሁን የፈለጋችሁትን እያዘዛችሁ እንሰራላችኋለን ማለት ነው።
ኧረ ያዛሉ። ኧረ ምን
እውነት በተለይ ጠባብ ሳሎን ላላችሁ ለኛ ለምግብ ጠረጴዛ የለንም ለምትሉ
ያው ትክት
ትክት ሶፋዋ እንትን ብላ
አይ እኛ እኮ
በነገራችን ላይ እዚህ ጋር ማለት ትችላላችሁ ምግብ ጠረጴዛውን።
አዲ ደግሞ
By the way ቤታችን እኮ ጠቦ አይደለም ገብቷል። ስብስብ ብሎ ነው ይዘረጋል። ደግሞ መዘርጋትም ይችላል። ስብስብ ብሎ ነው። ያው እየሰራው ነው እንዳልኩ ቅድም አሁን site እንሄዳለን፣ አስጎብኛችኋለሁ። እየሰራው ነው፣ መቆያ ነው።
G plus።
አይ G አይደለም E ነው።
E ነው።
E ነው።
እና በጣም እናመሰግናለን አዲስ።
አዲስ ቃል ትሬዲንግ፣ ቃል ፈርኒቸር።
አሁን እንደሰማው። ስለዚህ በቀጣይ ደግሞ ያው እንግዲህ ሌላ መቀየር ያሉብንም ደግሞ እናስተካክላለን።
አዎ ለምሳሌ center table ካስፈለገ።
ካስፈለገ አይደለም ይሄን ትቀይራለህ እንዴ? ሶፋ ቀይሮ ይሄን አይቀይርም።
አንዳንድ ነገሮች እንደዚህ ማስዋቢያ የግድግዳ ነገሮች dining ላይ ነገሮች በደንብ እናሟላለን ወደፊት ቀስ ብለን።
እነሱን ደግሞ ያው በደንብ እናሟላለን።
እናመሰግናለን በጣም።
አዎ፣ በጣም እኛ የምናመሰግነው።
በቀጣይ
ኧረ በስመ አብ አታስጨንቁን እውነት።
እሺ ተመልካቾች፣ እንግዲህ በቀጣይ በአዲስ ቪዲዮ ወደ እናንተ የምንመጣ ይሆናል። የአዲስ ዜማ ዩቲዩብ ቻናል ቤተሰብ ያልሆናችሁ ቤተሰብ እንድትሆኑ በዚህ አጋጣሚ እንጋብዛለን። እንወዳችኋለን። ማሽቀል
እኔም ልዝጋው፣ ይቅርታ፣ እኔም ልዝጋው፣ እኔም ልዝጋው።
ዝጋው።
እሺ ተመልካቾች፣ በቀጣይ ቪዲዮ እንመጣላችኋለን። የአዲስ ዜማና የቃል ፈርኒቸር ቤተሰብ ስለሆናችሁ በጣም እናመሰግናለን። ቃል ፈርኒቸርን ቻው በማለት እንግዲህ ፕሮግራሙን እናቋርጣለን ማለት ነው አይደል እንዴ? የቃል ፈርኒቸር ቤተሰቦች።